ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉም ሰላም? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። እንዴት ነው? እንዴት ረፈዳችሁ? የሙቀቱስ እንዴት ነው? ከኢትዮጵያ ውጭ ያላችሁ እንዴት ነው? ኢትዮጵያ ውስጥ ያላችሁ ደግሞ ብርዱ እንዴት ነው? ክረምቱ እንዴት ነው እላችኋለሁ ወገኖቼ። ሁሉም ይቻላል አይደል? የበጋም ይቻላል፣ የክረምቱም ይቻላል እላችኋለሁ። እንዴት ነው? ሁሉም ሰላም? ቪዲዮ like፣ share፣ subscribe እንድታደርጉ በትህትና ጠይቃችኋለሁ ወገኖቼ። ከኔ ጋር ቤተሰብ እያሉ ናችሁ like፣ share፣ subscribe እንድታደርጉ በትህትና ጠይቃችኋለሁ። ከኔ ጋር ቤተሰብ የሆናችሁ ስታበረታቱኝ የነበራችሁ እህቶቼ፣ ወንድሞቼ፣ ወገኖቼ ሁላችሁን ውድ ኢትዮጵያን በጣም ነው የማመሰግነው። ምስጋኔ ከልብ ነው። በጣም አመሰግናለሁ። በጣም እወዳችኋለሁ። በጣም አከብራችኋለሁ ወገኖቼ። ዛሬ ደግሞ ሌላ አዲስ ነገር ይዤ የመጣሁት አንድ እህታችን በቅርብ ጊዜ ወደ ኢትዮጵያ ሄዳ ነበረ። ወደ ኢትዮጵያ ስትሄድ ትርፍ እቃ ይዛችሁ እንዳትሄዱ share አርጉ ስላለችን ሻንጣችን ይዘን መሄድ የሚገባን 46 ኪሎ ብቻ ነው። ከ46 ኪሎ በላይ የሆነው ከውስጡ ያወጣሉ ብላ ቪዲዮ ሰርታ ነበር። እኔ ቪዲዮን ብቻ አላመጣውም ወደዚህ እንጂ። ውድ እህቶቼ ሁላችሁንም ወደ ኢትዮጵያ ለመሄድ ያሰባችሁ ትርፍ እንዳትይዙ። ትርፍ ከያዛችሁ ደግሞ ብዙ ብር መክፈል ያስፈልጋል። አንድ ሻንጣ ለብቻ ትርፍ ከያዛችሁ 160 ዲናር ብላለች። 160 ዲናር የትኛ እቃ ገዝቼ 160 ዲናር ይዤ የሚሄደው? ኢትዮጵያ ውስጥ ራሱ ብቱቱ እኮ ሞልቷል። እዛም ራሱ ማለት ነው። ያው ልብስ ነው። ሌላ የሚጠቅም እቃ ከሆነ በእርግጥ አዎ፣ የሚጠቅም እቃ ከሆነ ማሽን ነገር እንደ ወርቅ እንደ ማሽን እዚህ ሀገር ላይ አሁን በጣም ቆንጆ ቆንጆ ጫማ ነው ያለው። ሌላ ምንም ትርፍ ቆንጆ ነው የተባለ ነገር የለም። ጫማ በጣም አሪፍ ነው የዚህ ሀገር። ልብሱ ደግሞ የዚህ ሀገር ልብስ እዛ ኢትዮጵያ ውስጥ የሚለበሰው ልብስ አይደለም፣ የቆራጣ ቆራጣ ነው። የሙስሊም ልብስ ብቻ ነው፣ ለኦርቶዶክስ የሚሆን አይደለም። እና ለዚህ 160 የሚከፍልበት ምክንያት የለም። አንድ ይሄ ነው። ሁለተኛ ደግሞ በየጊዜ ቃራማ ለሚከፍሉት ስንት ብር ነው የሚከፈለው? 1 ዶላርም አይደለም፣ 1 ዲናርም አይደለም። አጠቃላይ ለአንድ ወር 60 ዲናር ነው። 60 ዲናር ለምን እኔ ራሴ ስላዩት ራሴ ላይ እኔ ወር አሳልፌ ወር ቢቆየው ምን ያህል ይከፈላል ብዬ ያሉበት ሰዎች ስጠይቃቸው 60 ዲናር ያስከፍለናል ብለዋል። 60 ዲናር ነው የምንከፍለው። ስለዚህ ብዙ ጊዜ አለ ወረቀት የምትሰሩ፣ አለ ወረቀት የምትቆዩ እህቶቻችን እነሱን አምናችሁ አለ ወረቀት አትቀመጡ። አንደኛ በህጋዊ ነው የመጣችሁ፣ ህጋዊ ሆናችሁ ነው የመጣችሁ። ከህግ ውጭ አሁን ለምሳሌ ጠፍተሽ ብትሰሪ ወይ ጠፍቶ ቢሰራ፣ አዎ ከህግ ውጭ ነው። እኔ ከኢትዮጵያ ህጋዊ ሆኜ መጥቼ አለ ወረቀት አለ ኢቃማ መቀመጥ አልችልም። አለ ኢቃማም አልሰራም። ለምን? ከቢሮ ነው፣ ቢሮ ነው ያመጣኝ። ቀጥታ ወደ ቢሮ ሂጄ እንዲህ አይነት ተከሰታ። ለምን እንደዚህ ይሆናል? እኔ እኮ ኮንትራትን ጨርሼ ወደ ሀገሬ እገባለሁ ካልኩ አያሳልፉኝም፣ ኤርፖርት ላይ አያሳልፉኝም ብዬ መናገር አለብኝ እንጂ እንዴ። እኔ ብዙ እህቶቻችን ወረቀት የላችሁም፣ ወረቀት የለንም የምትሉ፣ ወረቀት ከሌለ እኮ ይሄ በቃ ውጪ ላይ እንደምሰራ ሰው ነው። እነዛ ሰዎች እህቶቻችን አትሸወዱ፣ እዚህ ጋር አትሸወዱ። እነሱ እኮ አሰራንላችሁ፣ ተሰርቶላችኋል፣ ወረቀት አለ፣ ተሰርቶላችኋል፣ እቃማው ተሰርቶላችኋል ከተባለ የት አለ ብላችሁ መቀበል ወይ መቀበል እነሱም አይሰጣችሁም። ማየት መብታችሁ ነው። ሁለተኛ ደግሞ ስሰራ አብራችሁ ሄዳችሁ ነው አይደል እንደሚሰራ።
አብራችሁ ሄዳችሁ ደም ሰጥታችሁ ታይታችሁ ነው የምሰራላችሁ። የመጀመሪያ አመትም ሁለተኛ አመትም እንደዛ አብራችሁ ሄዳችሁ ነው የምሰራ። ሁለተኛ ደግሞ አንድ ጉርድ ፎታችሁ ወይ ፎቶ ተነስተሽ ከሰጣሽ፣ ፎቶ ተነስታችሁ ከሰጣችሁ እቃማው ተሰርቷል። ግን የት አለ ብዬ ማየት ወይ መጠየቅ መብቴ ነው። መብት እንዳለን መብት እንደሌለ ሰው አንሁን። መብት አለን እኮ መጠየቅ። ብዙ እህቶቻችን ተሰርቶልናል፣ ተሰርቶልሻል ተብያለሁ ተብያለሁ አይደለም፣ በአይኔ ማየት አለብኝ። በአይኔ በብርሃኔ ካላየው አላምንም። እኔ 4 አመቴ ጨርሻለሁ። 4 አመቴን ስሰራ አብሬ በሁለተኛ አመት በአመትም ሄድኩ፣ ሁለተኛ አመት፣ በሶስተኛ አመት፣ በሶስተኛ አመት አምና ማለት ነው። አራተኛ አመት ሲጀምር አብሬ ሄጄ ነው የተሰራልኝ። ግን በአይኔ ወረቀቴን አይቼ ነው። እቺን አሁን ትንሽ ቀን አሁን አልፈዋል። እሱን ራሱ ያው ጭንቅላቴ ሊያመኝ ነው። ግን ጠይቃቸዋለሁ። ይከፈልልሻል፣ አብረንሽ ሄድን እዛ እንከፍላለን ስላሉኝ ላምንም አልችልም። አይደለም ሌላ 15 ቀን፣ ምናልባት 15 ቀን ሊሆን ይችላል። ሌላ ሰው እስኪመጣላቸው ድረስ 15 ቀን ሊሆን ይችላል። ያችን 15 ቀን ካሳለፍኩት እንዴት ያሳልፉኛል ብዬ በጣም ጭንቅላት እያማመኝ ነው። ግን እሱም ይከፈልልሻል ተባለ። እዛ ካልተከፈለልኝ እኔ የእነሱ ስልክ ቁጥር በሙሉ ይዤዋለሁ። ቀጥ ብዬ ወደ ፖሊስ ደውላለሁ። ማንም አይለቀቅም። ለምን ህጋዊ ሆኜ ነው የመጣሁት። ህጋዊ ሆኜ መሄድ አለብኝ። ሁለተኛ ደግሞ እናንተ እህቶቻችን የምትሸወዱበት ቦታ እዚህ ጋር ተሰርቶልሻል ተብያለሁ ከተባላችሁ ተሰርቶልሻል ብለሻለች። እንግዲህ ብሉ አሰሪሽ ወንድሞ ሴት ተሰርቶልሻል ተባልሻ፣ የት አለ ማየት ፈልጋለሁ፣ ማየት ፈልጋለሁ፣ ግዴታ ማየት ፈልጋለሁ ብዬ ካላየው በምኔ ነው ማምናችሁ? ሁለተኛ ደግሞ ብዙ እህቶቻችን እኛ እኮ ለስራ ነው የመጣነው እንጂ የኛ ወገን አይደለም፣ የኛ እናት፣ አባት፣ ወንድም፣ እህት አይደሉም። ባዕድ ናቸው እነሱ። የኢትዮጵያ ዘርነት የለም የለም ከነሱ ጋር ማለት ነው። የኛ ወገን አይደሉም። የአንድ ወር ካሳለፋችሁ የሁለት ወር ለምን ታሳልፋላችሁ ደሞዛችሁ? አሁን አንድ እህታችን እዚህ የሁለት ወር ስጠይቅ ሶስተኛ ወር መጣ አለች። ሶስተኛ ወር ስጠይቅ አራተኛ ወር መጣ አለች። አሁን እንደውም ዛሬ አለቀስኩት አለች። ሳለቅስ ነገ ይሰጥሻል ብሎ እንደ ቀልድ አድርጎኝ ያለፈ አለች። እዚህ ጋር ልጅ አላት፣ ትምህርት ቤት የሚከፈለው ብር አለ፣ ልጆች አላት። ማንኛችን ቢሆን ሰርቼ ላገኝ ብዬ ነው የሰው ሀገር ላይ የምንከራተተው እንጂ ሰርቼ እነሱን ብቻ ጠቅሜ ራሴ ልጎዳ አይደለ የመጣሁት። ራሴ ሰርቼ ልጠቀም ሰርቼ ልውሰድ ብዬ ነው የመጣሁት። እነሱን ብቻ ጠቅሜ ራሴ ልጎዳ ብዬ አልመጣሁም። አትሸወዱ። የሁለት ወር ካለፈ ሶስተኛ ወር ላይ ሙሉ በሙሉ ወር አልጠብቅም፣ ግማሹ ላይ በጠብጣለሁ። በቃ ያኔ አንድ ከተናገርኩ አንድ ነገር እኮ ተናግራችሁ ብጥብጥ ካላራጋችሁ አይስተካከልም ነገሩ። በቃ ብጥብጥ አደርጋለሁ፣ ካልበጠበጥኩ አይስተካከሉም። እና አንቺ ዝም ካልሽ እነሱም ዝም ነው። አንቺ በቃ ያው ጨዋ ነሽ ወይ ራጋተኛ ነሽ እንዲሉሽ ላ እኔ እኮ ጨዋነቴን በራሴ ውስጤ ይቀመጥና ብር ፍለጋ ነው የመጣሁት። ብር ፍለጋ ነው በሰው ሀገር የምንከራተተው። በብሬ የመጣ እኔ ወደ ኋላ አልመለስም። እህቶቼ እንደሷ አይነት እንደዚች እህቴ ጓደኛዬ ካላችሁ ብራችሁን አታስቀምጡ እነሱ ጋር ማለት ነው። ብራችሁን አታስቀምጡ። አንደኛ ለህይወታችሁ ቆንጆ አይደለም። ሁለተኛ ደግሞ ልጠቀምበት ወደ ሀገሬ ይግባና እዛ ይቀመጥ። ለምን ብዬ ነው እነሱ ጋር የሚያስቀምጠው? እነሱ የለኝም ካሉ እንዴ እከፍልሻለሁ ብሎ ነው ከሀገሬ ያመጣኝ። እከፍልሻለሁ ብሎ ነው ከቢሮ ያመጡኝ። የግዴታ መክፈል አለባችሁ። ለምን ብዬ ነው ቀኔን በባዶ የሚጨርሰው። እና ጥንቃቄ አድርጉ እህቶቻችን፣ እራሳችሁ ፊት አትስጡ፣ ፊት አትስጡ። 2 ወር ካለፈ ሶስተኛ ግማሽ ላይ ገብቼ ብጥብጥ አደርጋለሁ። በዛ ሰዓት ሁለተኛ አይደግምም። ዛሬ እኮ ያኔ ነገር ሳነሳው ከተጨቃጨቅ ነው ወር ሊሆን ይችላል። ኩርፋቸው ወይ ነገራቸው ያው ጭንቅላታቸው ውስጥ ስለሚያስቀምጡ ነገር ማለት ነው። እንዲህ ተናገረችን እንዲህ ያለችን ብሎ ውስጣቸው ስለሚያስቀምጡ እያስቀምጡ እችላለሁ። ያችን ነገር በጥብጬ መጨረሻ ላይ እንዴት ነው ውሃውን ብጥብጥ አድርጎ የሆነ ነገር ብጥብጥ አድርጎ መጨረሻ ላይ ቀረር ይላል። እነሱም ደግሞ ሊስተካከሉ ይችላሉ በማለት ነው። ዝም ካላችሁማ ያኛ ወርም በዛኛ ወርም በዛኛ ወርም ነገሩ እንደዛው ይሄዳል እንጂ አይስተካከልላቸውም። ይሄንን ጥንቃቄ አድርጎ እህቶቻችን፣ ይሄንን ነው የምላችሁ። በተረፈ ቪዲዮን ደስ ካላችሁ like፣ share፣ subscribe እንድታደርጉ በትህትና ጠይቃችኋለሁ። ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ ውድ ወገኖቼ። Like፣ share፣ subscribe ጠቅ አርጉ እንዳትረሱ።